ተዋናይ ባትሆን ምን ትሆን ነበር?
አልወድም። ግን አሁን እንዲህ አይነት ጥያቄ ይጠየቃል?
እኔ ምን አውቃለሁ፣ መጠየቅ ነበረበት።
ከፍቶሽ ያዘንሽበት ቀን?
ክሊፕ ነው የግርማ ተፈራ ላይ።
መልሼ ልውደድሽ መልሼ አዎ ከራሴ ቀንሼ።
የጸጉሯ ጉዳይ።
ግን እሷ character የ40 ዓመት እቅዷ ውስጥ በእኛ ፋንታ ላይ መቅረብ ነበረ።
አለ እንዴ? እሱ እኮ abstract እኮ ነው በእውነት።
ኃይሎ ጋር ልንል እየተዘጋጀን ነውና።
ፍቅር ይዞሽ ብክንክን ያደረገሽ ቀን አለ? እችን ትመልሽ የመጨረሻ። አመሰግናለሁ።
ተጀመረ በእኛ ፋንታ። ከሳምንት የቀጠለ የክፍል ሁለት ፕሮግራማችን ነው አሁን ይጀምራል። ከተዋናይት ማህሌት ሰለሞን ጋር የምናደርገው የክፍል ሁለት ቆይታ እንግዲህ ሳምንት በአጠቃላይ ስላስተዋወቅኩኝ ስላንቺ ማስተዋወቅ አይጠበቅብኝም። ደግሞ ክፍል ሁለት ፕሮግራሞቼ ብዙ ጊዜ ደስ የሚሉ ለዚህ ነው። እዚህ ተወለደች እዚህ ያደገች አልልም፣ ከሳምንት የቀጠለ ስለሆነ እንግዲህ ተዋናይ ይመር አባተ፣ ተዋናይት ቤሳይን፣ ተዋናይ ናሆም ጌታቸውን ከሳምንት በጣም እያመሰገንን በተለይ በተለይ
አሁን ልትል
አዎ በተለያዩ ጥያቄዎች አዝናንተውናል። ሁሉንም እናመሰግናለን። ማሂ እስካሁን ድረስ አልወጣላትም። ክቡራትና ክቡራን ተመልካቾቻችን የናሆም ጥያቄ እስካሁን እየከነከናት ነው። እንዴት እያለች ነው? ከዚህ ቀረጻ በኋላ እንግዲህ ናሆም ጌታቸው ለሚደርስበት ማንኛውም ነገር ኃላፊነት ይወስዳል።
እውነት ነው ተጠብቅ።
እሺ፣ ሂሩት የምትባል ጓደኛ አለች። ሁለት ጥያቄዎች ናቸው። አንደኛውን ልንገርሽ፣ አንደኛውን እዚሁ ታይዋለሽ ብዬ ነው። ሂሩት የምትባል እዚሁ ሙያ ውስጥ ያለች አይደለ? ምንድን ነው ሙያዋ? ከአንቺ እንስማ ውስጥ።
ሂሩቴ በጣም ወዳት ጓደኛዬ ነች። ማስታወቂያ ትሰራለች። አንድ ሁለት ፊልሞችን ከዚህ በፊት ሰርታለች።
ትውውቃችሁን በጣም ረጅም ጊዜ ነው።
አዎ በጣም አዲስ አበባ ከመጣሁ ጊዜ ጀምሮ።
በጣም ወዳት ጓደኛዬ ነች አለሽ አንቺ አሁን። እሷ ግን አይመስልም ከጥያቄዎቿ።
ኧረ ዝም በል።
አይ ጥያቄዎቿ እንጃ፣ ለምትወጂው ጓደኛሽ እንደዚህ መጠየቅ የለብሽም አይመስልም።
እንዴ። እንዴት?
የሆነ ጊዜ በሆነ ጊዜ በሆነ ነገር አስቀይመሻት ወይ ተቀያይማችሁ ምናምን ነው የሚመስለው ጥያቄዋ።
ኧረ ተው።
ጥበብ ወልደ ስላሴ ይባላል እንዳልኩሽ ዳይሬክተራችን። በሱ መልካም ፍቃድ እዚሁ እንያት። አንድ ሁለት ሶስት አራት ጥያቄዎች አሏት። ፏ ፏ ፏ።
በጥያቄማ አልቄያለሁ።
ሰላም ማህዬ፣ እንዴት ነሽ ጓደኛዬ? እኔ ደህና ነኝ። ያው እንግዲህ ለጥያቄዎቼ ተዘጋጂ። የመጀመሪያ ጥያቄ በ accounting ዲግሪሽን እንዳያሽ አውቃለሁ፣ ስትሰሪም እንደነበረ። እንዴት ነው ለወደፊቱ በዚህ ሙያ የመቀጠል ሀሳብ አለሽ ወይስ? ይሄንን መልሽልኝ። ቀጣይ ጥያቄ ስለ ስጋ ነው። ስጋ በጣም እንደምትወጂ አውቃለሁ። Even ከነስማቸው ነው እያንዳንዳቸውን የምታውቂያቸው። ይህ ከምን የተነሳ ነው? እባክሽን ይህን ግልጽ አድርጊልኝ። ቀጣይ ጥያቄ አሁን ስለ ማሚ ነው የምጠይቅሽ። አንቺና እናትሽ በጣም ደስ የሚል ግንኙነት አላችሁ። ሁልጊዜም በዚህ ይገርመኛል። ለምን ሁልጊዜም እናቶች ለልጆቻቸው አንድ አይነት ነው ናቸው ማለት ጥሩውንም እንዲሁ በተቃራኒውም ያሉትንም ልጆች እኩል ነው የሚወዳቸው። እናቶች ሁልጊዜም እንደዚህ ናቸው። ግን የአንቺና የማሚ attachment በጣም ይገርመኛል ሁልጊዜም። በተለይ ልደትሽን ስታከብሪ ማሚ አብራሽ ነው። ሳቃችሁ አንድ አይነት ናችሁ። ሁሌም ደስ ይለኛል በእናንተ። እስኪ እባክሽ የተለየ ነገር ካለ ስለ ማሚ ንገሪኝ። ይሄንን እንድትነግሪኝ እፈልጋለሁ። ማሂዬ ይኸውልሽ ቀጣይ ጥያቄ እስካሁን አልሰራሁትም ወይም ብሰራት ብለሽ ያሰብሻት character ካለ እስኪ ንገሪኝ ስለሷ። ለምን መሰለሽ እንግዲህ ወደ ድርሰቱ ዓለም ልገባ ስለሆነ ለአንቺ የሚሆን እንዳዘጋጅልሽ። ስድስተኛ ጥያቄ አለኝ። ውይ አሳዘንሽኝ፣ በቃ ልተውልሽ።
አሳዘንሻት
በጣም ሂሩቴ ግን።
እሺ፣ በ accounting ዲግሪ እንደያዝሽ አውቃለሁ። በዚህም የሰራሽ እንደነበር አውቃለሁ። በዚህ ሙያ የመቀጠል ሀሳብ አለሽ ወይ? የመጀመሪያ ጥያቄዋ በ accounting ኡ።
እስካሁን ድረስ የመቀጠል እቅድ የለኝም። ግን ባይሆን በዛው አሁን management ምናምን ቀጥዬ ብማር ደስ ይለኛል። ከዛ ውጭ ያው ሰርቻለሁ አንድ አመት ከምናምን።
አይ፣ በጣም ተገቢ ትክክለኛ ጥያቄ ነው ጥያቄው። ለምን መሰለሽ፣ አሁን ለምሳሌ አንድ ሰው ዲፕሎም ተምሮ ዲግሪ ሲቀጥል ወይ ደግሞ ዲግሪ ተምሮ ማስተርሱን ሲቀጥል በዛው field ከቀጠለ በጣም ይወደዋል ማለት ነው field ኡ። አንቺ አሁን ዲፕሎማን በ accounting ይዘሽ ወደ ዲግሪ የሚያሳደግሽው በራሱ በ accounting ነው እና ሙያ መቀየር ትችይ ነበር ዲግሪ ስትማሪ፣ አልቀየርሽም። በዛው ነው። በጣም ብትወጁ ነው ይሄንን ሙያ አለችኝ ከካሜራ ውጭ አብራርተሽ ከጨረስሽ በኋላ አለችኝ።
ለመናገር ወድጀው ነው የተማርኩትኝ። አንድ አመት ከምናምንም አንድ አመት ከ7 ወር አካባቢ World Bank ድርጅት ውስጥ ተቀጥሬም ሰርቻለሁ። ነገር ግን ምንድነው እኔ accounting ወደ accounting ለመማር ስገባ የአባቴን ፈለግ እከተላለሁ ብዬ ነበረ። ግን ደግሞ acting ኡ አመዘነብኝ። ከዛ ከዚህ በኋላ ደግሞ ትቀጥያለሽ ወይ ላለችኝ እስካሁን እቅድ የለኝም የመቀጠል። እንዳልኩ ብማር ደስ ይለኛል management ምናምን አድርጌ።
እንግዲህ ወይ ለኢትዮጵያ ደራሲያን የ accountant ገጸ ባህሪ ዝም ብለው
እባካችሁ
መልሱ እንግዲህ ትዝታዬ ባይልኝ።
የቲ ከአሁን በኋላ ስለሱ መነጋገር ያለብን አይመስለኝም።
እውነቱን ስለነገርኩሽ ነው የምረብሽሽ። እንዴ የራሱ ቤት ኖሮት ቢሆን okay። አንቺ ቤት ሲገባ ትንሽ አይሰማ? አንቺስ ቢሆን አይሰማሽም እንዴ? እንደ ሰው አስቢ እንጂ።
ይሄ አንቺን አይመለከትሽም። እኔ ፍቅሩን አስቤ እንጂ ሀብቱን አይቼ አይደለም ያገባሁት። ቆይ ሴት ብቻ ወንድ ቤት ገብታ ትኑር ያለው ማን ነው? እሱ እኔ ቤት ገብቶ ቢኖርስ ምንድን ነው ችግሩ?
ተይ እንጂ እሱ በጥልቀት አስቢ።
አስቢ ብቻ የሆነ የሆነ አንቺን የሚመለከት ጉዳይ ያለ አይመስለኝም።
ለምንድን ነው የማይመለከተኝ? እድሜ ለአባቴ ቢያንቺን በአባቴ ምክንያት ነው የውርስ ተካፋይ ሆንሽ እንጂ ቤቱ እኮ የእናቴ ቤት ነው። ይገባሽ? አልገባሽ?
እሱን አላጣሁትም።
አጥተሽዋል። ቢገባሽማ ኖሮ እንደዚህ አይነት አጸያፊ ተግባር አትፈጽሚም ነበር።
ቆይ ምኑ ነው አጸያፊ?
ሁሉም ነገር።
ያለ 80 ተጋብተን ልጅ መውለዳችን መጋባታችን ነው አጸያፊ? ቆይ ውጭ ሀገር ሄደሽ ተምረሽ ስትመጪ አጸያፊ ያልሆነውን ነገር መለየት ተሳነሽ?
ማሂና ስጋ።
ኧረ ተዋት።
በጣም ነው ስጋ ትወጃለሽ ከነ ስማቸው አለች ደግሞ።
ይኸውልህ ከውስጥ ታዋቂ ጋር እኮ አትዘነድ አሳልፎ ነው የሚሰጥ።
ከአብሮ አደግ ጋር አትሰደድ። ይሄ ነው በቃ።
ስጋ እወዳለሁ። ቁርጥ በጣም እወዳለሁ። ክትፎ እወዳለሁ። ለምን ወደድሽ እንግዲህ ከተባልኩኝ ስጋ ቤት ውስጥ ነው እንግዲህ ያደግኩት።
እንደዛ ነው ጥያቄው።
እናቴ በስጋ ቤት ንግድ ውስጥ ነው ያለችው። ስጋ ቤት አላት። ስለዚህ ያው ለስጋ ቅርብ ነኝ ማለት ነው። ያወቅኩትን በዛ አይመስልም።
ከነ ስማቸው የሚያወቅሽው ነው። ስለዚህ አሁን ስጋ ስትገዢ ማንም አይሸውድሽም። ስጋ ቤት።
አይ አልሸወድም። ከእንትን ጀምሮ በደንብ ነው የማውቀው።
ከካሜራው
አንዳንዴ ግን አውቀህ ነው እየተባለ ትሸወዳለህ ፈልገህ።
ፈልገሽ ለምን?
በቃ አላምን ሲልክ ይሄ ዳዊት ስጠኝ እያልከው ሌላ ነገር ቢሰጥ አይደለም እያልክ ግን ነው ካለክ ትሸወዳለህ።
መቼስ አውቀሽ ማለት ነው።
ያው
አይ ከካሜራ ውጪ surprise የምትደረገው ማሂ በስጋ ነው አለችኝ። ይሄን ያለ ስጋ ከማለት የሆነ
ኧረ ዝም በላት። ስጋ እወዳለሁ ግን እንደ
በቃ ስጋ surprise ላይ እሷ ትልቅ አሁን gift ምን ልስጣት ምናምን ካልክ
ስጋ ኧረ አትልም። እውነት ነው አትልም።
እሺ፣ አይ ትንሽማ መቀመም አለብን።
አዎ አንተ ቅመማ ቅመም።
ሁለተኛ ሶስተኛው ጥያቄዋ ሳምንት ነካክተነዋል። ሁለት ተጠያቂ ጓደኞች ካነሱት አጽንኦት ሊሰጠው የሚገባ ነገር ነው ማለት ነው። ከእናትሽ ጋር ያለሽ attachment ወይንም ቅርበት ነው የምትለው ሂሩት፣ እና ልደትሽን ስታከብሪ ምንጊዜም ከእናትሽ ጋር ነው እና ሁሉም ሰው ለእናቱ የተለየ ስሜት አለው። ከማውቃቸው ልጆችና እናቶች በዙሪያ ካሉት አለች ማሂ አለች ሂሩት፣ የማሂና የእናቷ በጣም ይለይብኛልና ከምን የመጣ ነው attachment? ስለ እናትሽ ልትነግሪ የምትፈልጊው ነገር አለ ወይ?
እቺ ልጅ ከእህቶቼ ልታጣላኝ ነው በእውነት።
አሁን የመጣ ለካ እሱም አለ።
እንዲህ የተለየ attachment አይደለም ያለን።
ይሄ ደስ ይላል። እቤት ስትገቢ አሁን እህቶችሽ ምን ማለት ነው?
እናቴ ሁሉ ሊጣሏት ይችላል። የተለየ አይደለም attachment ኣችን ምንድነው? እኔ ግልጽ ነኝ። ነገሮች ሁሉም ነገር የሆኑትን የተደረጉትን ምናምን ስለማወራ ከዛ አንጻር ትንሽ ለእኔ ታመዝናለች መሰለኝ። በቃ ነገሬ ግልጽ ስለሆነ እኔ ለመምከርም ተመለሽ ለማለትም ምንም ለማለት እኔ ቀርባታለሁ።
ያ ነው የተለየው ነገር ያለን። ከዛ ውጪ ከእናቴ ጋር ምንድነው birthday ን የማከብረው የተወለድኩት የጥምቀት ቀን ነው። አዎ፣
በኢትዮጵያ ሕዝብ ነው የሚያከብርልሽ።
ጥር 11።
ልደትሽ ተመዝግቧል በዩኔስኮ።
አዎ፣ ምን ምርጫ አለ?
ደስ ይላል።
የጥምቀት ቀን ጥር 11 ነው የተወለድኩት። ስለዚህ እኔ ደግሞ አመት በዓልን ሁሉንም አመት በዓሎች ከእናቴ ጋር ነው የማሳልፈው። እህቴ አሁን ነርስ ነች። አንዳንድ ጊዜ ላይመቻት ይችላል በዓል ለመሄድ። እኔ ግን እንደዛ አይደለሁም፣ እሄዳለሁ። ያ ነገርም ሊያስወድደኝ ይችላል። ስለዚህ በዓልን ያው ከእናቴ ጋር ነው የማከብረው። እዚህ ብሆን ከጓደኞቼ ጋር ምናምን ላከብረው እችላለሁ። ግን እዛ እስከሆነ ድረስ በዓልንም ልደቴንም ከእናቴ ጋር ነው የማከብረው።
ስለዚህ ይሄ ሁሉ ተደምሮ ነው ማሂ ለእናቷ ያላትን ፍቅር ከፍ ያደረገው ማለት ይቻላል።
ደግሞ እወዳታለሁ እንዴ።
እሱንማ እኮ መሰከሩ ሁሉም።
አዎ በጣም በእውነት እናታችን በጣም ብዙ sacrifice ኦችን ከፍላልናለች። በጣም ብዙ ማለት ሴት ሆነ መሸከም የማትችለውን ያህል ተሸክማ ነው እዚህ ደረጃ የደረሰችው እና እኔ እናቴን በጣም ነው የምወዳት። በጣም።
በጣም ደስ ይላል። ወደ ድርሰቱ ዓለም ልትገባ እንደሆነ ታውቂያለሽ ሂሩት?
ያው ደራሲ በላት።
አባባልሽ ግን መቼ
በላዬ ላይ ብዙ ነገር እየጎነጎነች አይደል? ድርሰት ያው
እነዚህን እኮ ማሰናሰል ነው በቃ። ከዛ ቆንጆ story ይወጣዋል። ለማንኛውም ግን እስካሁን አልሰራዋትም የምትያት እና ብሰራት ደስ ይለኛል ብለሽ የምታስቢያት ገጸ ባህሪ ያለች ወይ? በጣም የወደድኩት ጥያቄ ነው በነገርሽ ላይ።
እስካሁን ብዙ አልሰራውም። ብዙ character ኦች ያልሰራዋቸው አሉ።
እሺ።
ግን የእብድ character ብሰራ ደስ ይለኛል። ምንድን የእብድ character እስካሁን አልገጠመችኝም። ሌሎቹ ያው ዞረው ምንም ብለው ወደ አንድ የሚመጡበት character ኦች አሉ። ይችን character ግን አልሞከርኳት፣ ሞክሬያት አላውቅም። ብሰራት ብዬ ባስብ እሷን ነው።
ለደራሲና ለዳይሬክተሮች መልእክት ያስተላለፍሽ ነው በዚህ አጋጣሚ። እኔን cast ማድረግ የምትፈልጉ በማንኛውም ገጸ ባህሪ cast ልታደርጉ ትችላላችሁ።
በማንኛውም።
ግን ይበልጥ ደግሞ
አዎ እውነት አስታወስከኝ። Antagonist ሆነ ከሰራክ next movie ላይ cast የምትደረገው በ antagonist ነው። ስለዚህ እኔ ደግሞ በሁሉም character ላይ cast አድርገውኝ ቢያሰሩኝ ደስ ይለኛል እና አስቡበት።
ይበልጥ ደግሞ ቶሎ ቀልብ የመያዝ ከፈለጋችሁ እብድ character ይዛችሁ ብትመጡ አልሻ።
አዎ ደስ ይለኛል። ብሞክረው በእውነት በጣም ደስ ይለኛል። እሱን character ቢሰጡኝና ብጫወተው ደስ ይለኛል።
በጣም አሪፍ። ቀጣዩስ የሂሩትን ጥያቄ እንዴት አየሽው? ስድስተኛ ጥያቄ አለኝ ብላ
እንጂ በቃት።
አሳዘንሽኛለች።
አዎ በእውነት።
በጣም አሪፍ። የመጨረሻው ጥያቄ ለሁለቱም ክፍል የጥያቄዎች ሁሉ የመጨረሻ ማሳረጊያ ጥያቄ የምንወደው የምናከብረው በጣም የምናደንቀው ተዋናይ ነው። ተዋናይ አይ ብነግርሽ እዚሁ ላይ ነው የምናየው፣ አልነግርሽም።
እሺ። ዳኒ።
ታዲያ ሰላም ማሂ፣ ሰሞኑን ከተገናኘን ረጅም ጊዜ ነው እና የጠፋሽበትንም ምክንያት አውቃለሁ። አንድ መንገድ ላይ እንዳለሽ ይሰማኛል። ምናልባት የእጮኝነት ጊዜ ላይ ነሽ ብዬ አስባለሁ። እንዴት ነው? የመጀመሪያ ጥያቄ የማደርገው እሱ ነው። ትዳር ወዴት እየሄደ ነው? ወዴት እየተጓዘ ነው? የእጮኝነቱስ ነገር ከምን ደረሰ ብዬ ጥያቄ አቀርብልሻለሁ። ሁለተኛ ጥያቄ አሁን በኮቪድ ረጅም ጊዜ ስራ አቁመን ነበረ። አሁን በምን አይነት ስራ እየመጣሽ ነው? ስላላወራን ምን አዲስ ነገር እጅሽ ላይ አለ? ምን አዲስ ስራ እንጠብቅ? የመጨረሻውና ሶስተኛው ጥያቄ የማደርገው ማሂ መጀመሪያ ወደ ጥበቡ ዓለም ስትቀላቀይ ወይም ወደ art ኡ የስራ ዘርፍ ስትመጪ በምን አይነት መንገድ ነበረ? እኔ ጠለቅ ብዬ ብዙም ስለማላቅ አሁን ከህዝብ ጋር ብሰማው ደስ ይለኛል። ምንድን ነበረ ያነሳሳሽ ወደዚህ ለመግባት? እንዴትስ ገባሽ? ወደፊትስ ያለሽ ራዕይ ምን ይመስላል? አመሰግናለሁ።
እንዴት ነው ወደ art ኡ የገባሽው? ማለት እንዴት ነው የ accountant ገጸ ባህሪ ተፈልጎ ነው ወይስ ምንድን ነው? እስኪ ይሄንን ግልጽ አድርጊልኝ።
በጣም እናመሰግናለን። ያው የመጨረሻውን የሂሩትን ጥያቄ ድጋሚ ያመጣሁት ከዳኒ ጋር አንድ አይነት ጥያቄ ስለሆነ እንግዲህ ሁለቱም መስማት ይፈልጋሉ የሚለውን ነገር በደንብ ለማስመር ነው። አንድ መንገድ ላይ እንዳለሽ ይሰማኛል። በነገሮች ላይ ደምድሟል፣ ጨርሷል።
ደምድሟል፣ ኑሮዬን እየኖረ ይሁን እንዴ? እንዴት ነው ነገር?
የእጮኝነት ጊዜ ላይ እንዳለሽ አስባለሁ። ትዳር ወዴት እየሄደ ነው ነው የሚልሽ። እንደው ትዳር በምን መንገድ ላይ ነው? ወዴት እየሄደ ነው? ሳምንት አንስተነዋል። ይመራባ ተጠይቆች ትንሽ ነካክተነዋል። ዳኒም ደግሞ እንግዲህ የራሱን ጥያቄ ነው ማለት ነውና እንዴት ነው
እንግዲህ
እሱ ከጠየቀ ለመመለስ ራሱ ከበደሻ። ግን እሱ ከጠየቀበት angle ነው እርግጠኛ ሆኖ እንግዲህ
እሱ እኮ ነው ያስገረመኝ። እርግጠኛ ሆኗል።
እጮኝነት መንገድ ላይ እንዳለሽ አስባለሁ። ትዳር ወዴት እየሄደ ነው?
ያው ሳምንት እንግዲህ የጠየከኝ ጥያቄ ላይ መልሼዋለሁ። በጣም ወደው ማፈቅረው ማከብረው ጓደኛ አለኝ። ያው ቀጣዩን እንግዲህ ጊዜ ሲፈታው ምናየው ቢሆን አይሻል?
ከቶሻል እኮ በነገርሽ የገረመኝ ከቶሽ ትዳር ወዴት እየሄደ ነው አለ። ትዳር ውስጥ ከቶሻል።
አዎ አለ እንግዲህ ይሜም አይሎ ጋር ለማለት ቸኩያለሁ ብሏል።
ትዳር ወዴት እየሄደ ነው?
ጥሩ ምኞት አላቸው እንግዲህ ለእነሱ ስል አፈጥነዋለሁ።
በቃ በዙሪያሽ ያሉ ጓደኞች ምን ያህል ያንቺን ወግ ማዕረግ እንደሚፈልጉ ነው የሚያሳየው።
እንዳስጨነኳቸው አላወቅም። እንግዲህ አፈጥነዋለሁ። አይ ዳኒ።
ምን አስታውስ መሰለሽ፣ ዳኒ አፍሪካ ነበረ እንግዲህ የዛሬ ወር አካባቢና እሱም ይሄን ጥያቄ የጠየቀው ታጠቅ ወይ አግባና እንገላገል ይለዋል። ታጠቅና
አስጨንቆታል ማለት ነው።
እና በዙሪያሽ ያሉ ሰዎች አግቢና እንገላገል ባይሉም የአንቺን ወግ ማዕረግ የሚፈልጉ ናቸው።
እንግዲህ ያው ለማፍጠን
አንድ ቀን እዚህ ላይ ታስጨንቀኝ አትይኝም? እኔ ራሱ
እንዴ አንተ ራስህ አስጨነቅከኝ።
በኮቪድ ወቅት ላይ ረጅም ጊዜ ከስራ ያው ስራ አልነበረም እንደ ማንኛውም የኢንዱስትሪ ባለሙያ ርቀሽ ነበርና እጅሽ ላይ ምን አለ? ምን ይዘሽ እየመጣሽ ነው? በምን እንጠብቅሽ? ከረጅሙ የኮቪድ break በኋላ ወይም ደግሞ art ኡ ላይ ካሳረፈው ተጽዕኖ በኋላ ማለት ነው።
አዎ፣ ኮቪድ ልክ ነህ፣ ብዙ ተጽዕኖ አድርጎብናል። እጄም ላይ script ኦች አሉ፣ አሁን የምጀምራቸውም አሉ። ግን ከዚህ በፊት ከአብራክ ድራማ ኢቲቪ ላይ ነበረ ይተላለፍ የነበረው። ከዛ በኋላ ወደ ዲኤስቲቪ ገብቷል። እኛ አላቆምንም ነበር፣ ያው የተቻለንን ጥንቃቄ እያደረግን እንቀርጽ ነበር እና እሱን ስራ ነው አሁንም እየተቀረጽኩ ያለሁት። ይሄንኑ ከአብራክ ነው። ሌሎች script ኦች እጄ ላይ ያሉ በቅርብ የምጀምራቸው እንግዲህ በአዲስ ስራ እመጣለሁ ብዬ አስባለሁ።
የመጨረሻው ፊልምሽ ነገር በደላላ ነው?
እኔም ለኔ።
እኔም ለኔ ከነገር በደላላ በኋላ።
አዎ፣ እሱ ነው የመጨረሻ ፊልም።
በጣም ሁሉም ሙያተኛ ያማረረ ጊዜ ነበረ። በተለይ ኮቪድ እንደገባ ሰሞን የተዘጋው ነገርና ማሂ ላይም ያሳረፈው ተጽዕኖ እንደሚኖር እምነት ይኖረኛል።
በጣም የገባ ሰሞን በቃ ሁሉም ሰው stress ውስጥ ነበረ። እንዳውም እኔ ትንሽ እሻላለሁ፣ እናቴ ይሄንን አድርጊ ይሄንን እንትን በይ ምናምን አድርጋ ትንሽ busy አድርጋኝ ነበር እና ትንሽ እኔ ይሻል ነበር። እወጣለሁ የሆነ ነገር ማስፈጸሜ ምናምን እገባ ነበር። በቃ እንግዲህ ያልፍ የለም እዚህን ቀን ደርሰናል።
አሁን ድጋሚ ደግሞ ወደ መነቃቃቱ እየሄደ ነው ኢንዱስትሪው።
አሁን እየተነቃቃ ነው።
ተመስገን ነው።
በጣም።
መጀመሪያ ወደ art ኡ ስትመጪና ስትቀላቀይ በምን አይነት መንገድ ነበር ወደ art ኡ የገባሽ? ምን አይነት አስቶሽ ገባሽ? እንዴት እና ወደፊት ደግሞ ያለሽ ራዕይ ምንድን ነው? የዳኒ ጥያቄ ሲሆን አሰመረችበት። ሂሩት ደግሞ ምን የ accountant ገጸ ባህሪ ተፈልጎ ነው የገባሽው? እንዴት ነው?
Accountant ገጸ ባህሪ ለመጫወት
እያወራን ገና ወደፊት
የአባቴን ራዕይ ለመከተል ነበር accounting የተማርኩት።
ከዛ በኋላ ግን
ከዛ በኋላ ደግሞ ያው ወደ acting መጣ።
አዎ፣ ትንሽ የኛውን ጥያቄ ለየት የሚያደርገው ምንድነው፣ አያይዞ ዳኒ ራዕይ ጠይቆሻል። ወደፊት አሁን ለምሳሌ ሁሉም ሙያተኛ በፊልም ኢንዱስትሪ ውስጥ የራሱ የሆነ ራዕይ ይኖራል። እንደዚህ አይነት ስራ ሰርቼ ምናምን ምናምን ነገር ይላሉና የማሂ ራዕይ በትወና ውስጥ ወደፊት ምን ይመስላል?
የኔ ራዕይ የራሴ production መክፈት፣ መስራት የሚፈልጉ ልጆችን ማሳተፍ። ማለት በእኛ የተለመደው ቆንጆ ቆንጆ character ኦች ምናምን ፕሮዲውሰር ምናምን ከሆንክ ለራስ ነው የምትይዘው እና እኔ ደግሞ ከዚህ ለየት ብዬ መስራት የሚፈልጉት ልጆችን ማሳተፍ፣ ወደ ራዕያቸው መውሰድ፣ እንግዲህ እግዚአብሔር ይርዳኝ። ይሄ ነው የኔ እቅድ።
እዛ በኋላ የሆነ 20 30 50 ፊልሞችን ማምረት።
ከዛ በኋላ መመስገን አዎ።
በማይ
አዎ፣ እግዚአብሔር ጥሩ ያድርገው የዚህን የፊልም ኢንዱስትሪ ነገር እንጂ እመጣለሁ ብዬ አስባለሁ። እንግዲህ የራሴ ስራዎችን produce አድርጌም ቢሆን ፕሮዲውሰርን ፈልጌ ቢሆን ምናምን ብቻ
ትመጫለሽ።
የተሻለ ስራ ይዤ ለመምጣት እቅድ አለኝ።
እንግዲህ ያው በድጋሚ ቅናሽ ያሳካልሽ ባይ ነኝ።
አሜን።
አሁን አንድ መረጃ ስነግርሽ በረጅሙ የምተነፍሽ ይመስለኛል።
ምንድን ነው?
ጥያቄዎቹ አለቁ።
እሰይ እሰይ፣ እንዲህ ተገላገልኩ።
ኡፍ
ኡፍ።
በቃ ተገላገይ። ምንም ጥያቄ የለም።
በጣም።
በጣም ደስ ይላል። አንድ የመጨረሻ ቪዲዮ ትቀረናለች።
ምን?
ጥያቄ አይደለም አታስቢ።
እሺ።
የምስክርነት ቪዲዮ ነው። ምናልባት ያው የምስክርነት ቪዲዮ ዓላማ ጥያቄዎቹ ጋዜጠኛው የማይደርስባቸው ጥያቄዎች ለማግኘት ነው። ከጓደኞች እስካሁን እንዳገኘናቸው አይነት ጥያቄዎች ከትውውቅ እንዲነሱ። የምስክርነቱ ምዕራፍ ደግሞ ብዙ ጊዜ እኛ ሀገር ባለሙያው የፊልም ኢንዱስትሪ ወይ ትልቅ ሰዎች ከሞቱ ካለፉ በኋላ ነው የሚመሰገኑት። በህይወት እያሉ በሰሩት ስራ ልክ እንዲመሰገኑ ዓላማ አድርጎ የሚቀረጽ የምስክርነት ምዕራፍ ነው። ስለዚህ አሁን ሁሉም በአንድ ላይ ማሂ ምን አይነት ሰው ነች የሚለውን ነገር ይነግሩሻል። ቀጥታ ወደ እነሱ እናልፋለን። ማህሌት ሰለሞን ራሷን የማታውቅ ከሆነ በጓደኞቿና በቅርብ ሰዎቿ ስትገለጽ የሚቀጥለውን ቪዲዮ ትመስላለች። ዝግጁ ነሽ? ከጥያቄው በላይ የሚያስፈራና ስሜታዊ የሚያደርግ ቪዲዮ ነው ምስክርነት። በነገር ላይ እዚህ ፕሮግራም ላይ እሺ፣ የመጨረሻውን ቪዲዮ እኔና እንጨርሳለን።
እሺ።
አንድ የሀፍታ ጨዋታ የሚባል show ነበር፣ TV show። እዛ ላይ እሷንም ተጋባዥ ሆና ሁለት ሁለት ተዋናይ ነበር የሚጋበዘው። የዛሬ 4 ዓመት ገደማ 4 ዓመት ገደማ ነው የተዋወቅነው።
የዛሬ 9 ዓመት ምናምን ነው የተዋወቅነው። ያው በዚሁ ሙያ ነው የተዋወቅነው።
ከማሂ ጋር የተዋወቅንበት የመጀመሪያው ትውውቃችን ሞጋቾች ድራማ ነው።
ጎረቤታሞቹ ላይ እሰራ ነበር እኔና አጋጣሚ ጎረቤታሞቹ ላይ እየሰራን ናኦድ ጋሻው ተማሪዎችን የሆነ ስራ እንዲያቀርቡ ፈለገና ዳኝነት ላይ አስቀመጠን ማለት ነው። ዳኛ ሆንን።
አንተ አትረሳም።
የዛን ቀን የዛን ጊዜ ዳኛ ሆነን የተዋወቅነው።
የፍቅረ ኢየሱስ ድንበሩ ፊልም ምዕራፍ 2 እዛ ላይ ሁለታችንም cast ተደርገን ነው የተዋወቅነው።
ጓደኝነታችንም ከስራው የቀጠለው። ማሂ በራሷ ተግባቢ ናት፣ ቁጥብ ናት። በተለይ ደግሞ እንደሌላው አንዳንድ ሰዎች የምንጠቅሳቸው አሉ፣ ወጣ ያለ ባህሪ ያላቸው፣ እንደዛ አይነት ሰው አይደለችም።
አሁን ሞጋቾች ላይ እንኳን ያው ብዙ ሰው የሚያውቃት ሞጋቾች ላይ ነው። በጣም ደስ የሚል character ነበር። ለምን ሆና ነው የምትሰራው።
እንደ ተዋናይ እኔ አሁን መቼም ጓደኛ ስለሆንሽ አደላሽ እንዳልባል እንጂ ለእኔ በጣም ጎበዝ፣ እኔ እንጃ ባልተነትነውም ሞጋቾቹ ማየት በቂ መሰለኝ። ምን ያህል character ውስጥ ገብታ እንደምትሰራ፣ ሞጋቾች ላይ የነበረችው character ምን ያህል ሰውን ታናድድ እንደነበር አስታውስና አንድ character ደግሞ ካናደደችህ፣ አልቅሳ ካስለቀሰችህ በቂ ማለት በቃ ጎበዝ ናት ለኔ።
የተለያየን ተዋናዮች አሉ። ተዋናዮቹን ደግሞ አንዳንዴ የሚፈርደንና የሚፈርጀን ዳይሬክተርና ፕሮዲውሰር ነው። እሱን አልወደውምም፣ ልክም አይደለም። ለምን ማሂ ዛሬ አሁን በጣም ክፉ አፍቃሪ ሆና ከሰራች ከዛ በኋላ የሚመጣው 10 script ክፉ አፍቃሪ እንጂ ልጅቷ በጣም እምቅ ችሎታ አላት። Type actor ከሚባሉት ውስጥ አይደለችም። በደንብ variety ያላቸውን ትወናዎች መጫወት ትችላለች። እንዳየናቸው የተጫወተቻቸው ነገሮች ግን ብዙ ጊዜ ትንሽ ኃይለኛ ስትሆን እኔ ደስ ይለኛል ይመስለኛል። እኔ personal ኃይለኛ character ኦችን ስትጫወት ደስ ይለኛል። ከ look ኳ ጋር በደንብ ይመጣልኛል፣ ይገጥምልኛል እንጂ በደንብ የተለያዩ አይነት character ኦችን መጫወት የምትችል ነች።
በራሴ ከማደንቃቸው በጣም ብቁ ከምላቸው actor ኦች actress ኦች በጣም አንዷ ማህሌት ሰለሞን ናት። ለምን በጣም ገፍታ ልትሄድ እንደማትፈልግ አላቅም። ማለት ማህሌት በተፈጥሯ ይመስለኛል ቆጠብ ያለች ልጅ ናት። ያ ነገር ትንሽ ያዝ ያረጋት ይመስለኛል እንጂ ማሂ እንዳካሄዷ በጣም ትልቅ ደረጃ የምትደርስ actress ናት።
ምናልባት ያደገችበት ማህበረሰብም ተጽዕኖ ይመስለኛል። የሀረር ልጅ ስለሆነች ነፃነቱ አለ። ነፃነቱም ውስጥ ደግሞ ንጽህናም ጭምር አላት እና ንጹህ ልጅ ናት ማሂ። ምንም አይነት በሰዎች ላይ ክፋት የሌለባት፣ በሰዎች ላይ ተንኮል የማታስብ፣ ስራ ቦታ ላይ ስትገኝ ስራዋን ብቻ አስባ የምትመጣ፣ አብረዋት ከሚሰሩት ሰዎች ጋር ደግሞ ተግባብታ በፍቅር የምታሳልፍ ልጅ ናት።
ቻይ
ማሂ ይህች ናት።
ለምሳሌ አሁን ነገ ቀረጻ ቢኖር እንኳን የማስታወቂያው ስራ እንዲህ ስንሰራ ለ costume ተዘጋጅታ ነው። ሌላም ሰው እንኳን ማለት ድርጅቱ እንኳን እንትን ባይል ራሷ ተዘጋጅታ አስባ on time ነች። By the way ሰዓት እንደዚሁ ማክብራ ነው።
ሲኒማ ገብቼ ስወጣ አሁን እንዴት ነው ትወና ፊልሙ እንዴት አየህ፣ እዚህ ልጅ ትወና እንዴት ነው ብትለኝ ቆንጆ ነው ነው የምልህ። የምርም ጠብ ስለሚልልኝ ስለምረካ። ግን በሌላኛው ደግሞ angle ስናየው ከማህበረሰቡ ውስጥ ከተለያዩ ሙያተኞች ጋር እንውላለን። ኑሯችንም እንደዛው ስለሆነ አሁን ብዙ ሰው ሲስማማብህ ነው charismatic የሚባል ነገር አለ። አሁን አንዳንዱ ትወናው በጣም አሪፍ የሆነና ሰው ግን አይቀበለውም፣ ውስጡ አይገባም። የአንዳንዱ ተዋናይ፣ አንዳንዱ ደግሞ ገና እንዳየህ ትወናውን ረስቶት ቅብል ያደርጋል። አንተ ልብ ውስጥ ትገባለህ ሰው ጋር። ስለዚህ ከነዛ ውስጥ አንዷ ነች ብዬ አስባለሁ። Charismatic ነች።
ማሂን ሊናደድባት የሚችል ዳይሬክተር ያለ አይመስለኝ። ምክንያቱም ያው የሚያውቃት ያውቃታል፣ ታውቃታለህ። ብዙም መሳቅ ነው ስራዋ። እንደው አበሳጭታህ እንኳን ቢሆን በሳቋ ትሸፍነዋለች እኮ፣ ታስቅሃለች። በቃ ተናደህም ግን በ ethics ኡ ከሄድን እንደ ህግም ማለት ያው መከበርም ያለበት ጎን ለጎን ከስራችን ጎን ለጎን አንድ actor disciplined መሆን አለበት። እሷ ቀድማ እንደምትገኝ ነው ብዙ ጊዜ እማቀው።
ቀረጻ ላይ በሚኖራት ነገር ከ crew ጋር ያላት social life ዋን በጣም ጥሩ ነው። ሁለተኛ script አንብባ ተዘጋጅታ ነው የምትመጣው። በቃ ስራዋ መሆኑን አውቃ ስራዋን አክብራ የምትመጣ ልጅ ናት እና በጣም በጣም ማከብራት በጣም ማደንቃት ልጅ ናት። በስራዋ ላይ ያላት ነገር በቃ perfect ናት።
ቶሎ mood ውስጥ የምትገባ፣ ራሷን ወዲያው የምትቀይርና ወደ character ራሷን መለወጥ የምትችል በጣም ጎበዝ ልጅ ናት። እኔንም ስታሰራኝም ስታጫውተኝም ወደ character ራሷን መለወጥ የምትችል በጣም ጎበዝ ልጅ ናት። እኔንም ስታሰራኝም ስታጫውተኝም በዛ መልኩ በጣም በጥልቀት የምትገባ ልጅ ናት።
ያበሳጨችው ዳይሬክተር ካለ ዛሬ እንዳታጋድልኝ። ግን ቢሆንም እሷ ጋር ተበሳጭቶባት ተናዶባት የሚቀር እንትን የለም። ለምን እሷ ወዲያው ሳቅ ነው የምትጀምረው፣ ወዲያው ጨዋታ ነው እና የእሷ ጥርስ ደግሞ ብዙ ኃይል አለው። እሱን ነገር ማውራት ፈልግ ጥርሷ ስትስቅ ብዙ የተናደደ ሰው ነው የሚስቀው። እየተናደድክ ራሱ ትስቃለህ። ስለዚህ የሚናደድ ዳይሬክተር የለም።
በጣም ቀለል ያለች ልጅ ነች። የሚገርም እንደ ጓደኛ በጣም ቀለል ያለች ነች። ማለት በፈለኩ ሰዓት ደውዬ ምናምን የሚመስላትን ያው ከምስራቅም ስለመጣች ይሆናል ፊት ለፊት ነው የምትናገረው። ከኔ ጋርም በጣም ስለምንግባባ ይሆናል እኔም ፊት ለፊት ነው የምናገራት። እንተራረባለን፣ እንጫወታለን ምናምን። የሆነ ነገር ሆንኩን ብትላት ቀድማ የምትደርስ፣ ብታማክራትም በምትችለው መጠን ያንን ነገር ማድረግ የምትችል በጣም አሪፍ ጓደኛ ነች።
በቃል እኮ መግለጽ የምትወደውን ሰው በጣም ነው የሚከብደው እና ምን ብዬ እንደምገልጻት አላቅም። እሷ ግን ታውቀዋለች። ማሂ በጣም የዋህ ልጅ ናት፣ ቅን ናት። ለሰዎች ጥሩ አይነት አመለካከት ነው ያላት። ለእኔም ጥሩ አመለካከት ነው ያላት። በቃ ቅንነቷ ይሰመርበት። ቅን ናት በጣም በእውነት እና መልካም ሰው ናት በጣም።
ማህሌት ሰለሞን በጣም ቆንጆ ቆንጆ በጣም ቆንጆ ናት። ቁንጅናዋን እኔ ሁሌ ነው የምነግራት። ማይ አንደኛ ነች ነው የምላት። ናትም ደግሞ በጣም ቆንጆ ናት። በቃ ለዚህ ለጥበብ የተፈጠረች ናት። Nature ዋም ደግሞ ረድቷታል። ለዛም ነው ትወና ውስጥ ባትኖሪ ሞዴል ትሆኚ ነበር ምላት። Nature ዋም በጣም ጥሩ ሆና የተፈጠረች ናት።
ተክለ ሰውነቱ።
ተክለ ሰውነቱ።
ኧረ ይቤ።
አሁን ነው አንቺን ማየት።
ወይ።
ተዋበች፣ መድኃኒቷን አምጪላት። ይኸው ጽጌ።
ምን ተሰማሽ? ይሄን ይመስል ነበር።
ውይ፣ እንዲህ መሆኔን አላውቅም ነበር። በእውነት በጣም ነው ደስ ያለኝ። ቅንነት እንዲህ ከሆነ ደስ ይላል። በእውነት በጣም ነው የምወዳችሁ ጓደኞቼ፣ በጣም ነው የማከብራቸው። እንግዲህ ይሄንን አስተሳሰባቸውን እግዚአብሔር አይለውጥብኝ ነው የምለው። ሌላ ምን እላለሁ?
የረሳሁት አንድ የሶስት ጥያቄ ቪዲዮ አለ።
የምን ጥያቄ?
Okay ነው። ይሄ ፊት ፈልጌው ነው።
በቃ ጨርሰሻል እያልክ።
አይ፣ ይሄንን ፊት ፈልጌው ነው። አንድ ሰው ሁለት ነጥቦች እናንሳ ከምስክርነቱ ላይ እንጨርሳለን። ከዛ በኋላ type actor ቅድም አንስተነው ነበረ እና ናሆምም በደንብ እያሰመረበት ነበር። Type actor አድርጎ የመፈረጅ ስልጣን አላቸው አንዳንድ ጊዜ ዳይሬክተሮችና ፕሮዲውሰሮች፣ እና እንደዛ ነው እንጂ ማሂ በጣም variety character ኦችን መጫወት ትችላለች። በእርግጥ ለእኔ አይቻት ከነ ተክለ ሰውነቷና ከነ ፊቷ ኃይለኛነት ኃይለኛ ሆና ብትሰራ ደስ ይለኛል አለ። ምን ትያለሽ እዚህ ላይ?
እውነት ነው። ቅድም ብያለሁ፣ በተለያየ character ፈትኑኝ ብያለሁ። እንግዲህ ፈትኑኝ ይሄንን ነው።
እንጂ ሁሉም አሁን ብዙ ተዋናዮች ይሄን ነገር እንትን ይሉታል፣ እንደ ብሶት ያነሱታል የመፈረጁን ነገር።
መጀመሪያ በወጣህበት ነው እንድትቀጥል የሚደረገው። እሱን እንግዲህ አንተ ሌላ character ተሰጥቶ ተፈትነ ካላለፍክበት ለዛ character ብቁ ነኝ ብለህ እንትን አትልም፣ ልታውቀው አትችልም። ስለዚህ በተለያየ character ፈትኑን እስቲ አሰሩን።
Charismatic ናት ያለውንስ እንዴት ታያለሽ? ቶሎ ገና
ይሄን እኔ አላወቁትም ነበር መሆኔን። ትንሽ አዳልቷል።
አዳልቷል አይደል?
አዳልቷል ጓደኝነቱ።
እንትን መስለኛል። አሁን ተናደሽባቸው ነበር፣ ሰው ቆይ ላገኛቸው ብለሽ ነበር ናሆምና ሂሩት። አሁን አይሽ እኮ ተጫወቱብሽ።
ተውኩት እኮ። ተውኩት።
አሁን mind game ነው ይሄ በቃ።
አዎ እውነትም ነው እንዴ?
ታዲያ አለሳለሱና በቃ
ተጫውቶብኝ በጣም ትቼ ነበር፣ ግን አሁን ትቼዋለሁ።
Shame አስያዝሽ።
አዎ።
መቼስ እንዴት ይሻላል?
ልተዋቸው
የጥርስሽንም power አነስታለች።
በቃ ላኮርፍ ነው፣ ብችል አኮርፍ ነበር፣ አልችልም። የሚገርም ናኦሚ እናቴ ራሱ ትላለች እንዴ ዝም ብለሽ ነው እንዴ የምትስቂው ትለኛለች። ግን ብችል ማኩረፍ ብችል አሪፍ ነው። ያው አላኮርፍም አይደለም፣ በሆኑ በሆኑ ሲቹዌሽኖች እናደዳለሁ፣ ማኮርፋለሁ፣ ምንም እላለሁ። ግን more በቃ መሳቅ ተፈጥሮዬ ነው የምታደርገው።
ምንም የመጨረሻው ማንሳት የምፈልገው ነገር ብዙ ነገር ተነስቶ ማለት ምስክርነት ላይ እንግዶቹ በብዙ ነገር ተወድሰው ባላቸው ነገር ተወድሰው ስልሽ ያላቸውን ነገር አጉልቶ አውጥቶላቸው በተለያየ አገላለጽ የተገለጹ አውቃለሁ። ለመጀመሪያ ጊዜ ነው በእኛ ፋንታ ላይ በመልክ የተወደሰች ይመር ቆንጆ ነች አለ። በቃ እኔ ብዙ ጊዜ ነው የምነግራት፣ ማሂ አንደኛ ነች፣ ቆንጆ ነች ይልሻል አረ ከካሜራ ውጪ።
አለ እንግዲህ። ያው የሰው ልጅ መልክ እንደ እንትኑ ነው አይደል? እንደየሰው እኮ ነው። አሁን ለይሜ ቆንጆ ልሆን እችላለሁ፣ ለአንተ አስቀያሚ ልሆን እችላለሁ። ስለዚህ ልክ እንደ ሰው ይለያያል። አንዳንድ ሰው ገጥሞሃል ገና ስታየው የምትናደድበት፣ ልክ እንደዛ ማናድደውም ሊኖር ይችላል።
ገና እንዳየሽ።
አዎ የሚናደድ ገና ሳያውቅክ። እኔ አሁን አንድ ልጅ አለች፣ በቃ ሳይሽ ደሜ ይፈላል የምትለኝ የነበረች ልጅ አሁን ግን በጣም የምትወደኝ ልጅ አለች። ስትቀርበኝ ሌላ ሰው መሆኔ ስታውቅ የምትወደኝ አለች። ልክ እንደዛ ይሜ እንግዲህ ለሱ ነው ቆንጆ።
ያቺ ልጅ ግን በገጸ ባህሪ ሊሆን ይችላል አይታሽ እንደጠመደች።
አይደለም፣ እንዲህ የምትበሳጭበት ሰው አለ እኮ እንደዚሁ አይተህ ሳታውቀው፣ እሷ አሁን ሳታውቀኝ በጣም ነበር የምናደድብሽ አለችኝ።
በፊልምም በምንም ሳታውቅሽ።
በፊልም ነው የምታውቀኝ። ከዛ ግን ስትቀርበኝ ሌላ ሰው ሆንኩባት እና በቃ እንደው ማያ አንቺን ነው የጠላሁት ምናምን ትለኛለች። ልክ እንደዛ ደግሞ መልክ እንደ እይታክ ነው።
አዎ፣ አይ በጣም
ግን አመሰግናለሁ። ይሄ እግዚአብሔር ያክብርልኝ።
አዎ፣ በዚህም ፕሮግራም የመጀመሪያ በመልክ የተወደስሽ እንግዳ ሆነሻል። እሱ ለመንገድ ያህል ነው። በአጠቃላይ እንግዲህ ማይ በሁለት ክፍል የነበረን ቆይታ የጥያቄው ምዕራፍ የምስክርነቱ ምዕራፍ ይህንን ይመስል ነበረ።
መጨረሻ ማመስገን ማስተላለፍ የምትፈልጊው ነገር ካለ ቃልሽ እንቀበልና እንጨርስ።
መጨረሻ ላይ ማለት የምፈልገው እናቴን ነው፣ ማመስገን እፈልጋለሁ። እናቴ ኑኑሽ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በጣም በብዙ sacrifice ውስጥ እዚህ አድርሰሽናል እና በጣም ነው የምወድሽ ልልሽ እፈልጋለሁኝ። ሌላው ማስተላለፍ የምፈልገው ሁላችንም አንድ እንሁን፣ እንፋቀር፣ ተንኮለኞች አንሁን እና እኛ ውስጣችን ሰላም ሲሆን ሀገራችንም ማህበረሰቡም ሁሉም family ህም ሰላም ይሆናል እና መጀመሪያ ራሳችንን ሰላም እናድርግ እላለሁ። አንተንም አመሰግናለሁ።
በጣም ነው የማመሰግነው። የምር በጣም ብዙ ስራዎች እንዳሉብሽ አውቃለሁ። በዛ ላይ ደግሞ ምን ያህል የ interview ፍራቻና ሽሽት እንዳለብሽ አውቃለሁ። እሱን ሁሉ ችለሽ ለመጀመሪያ ጊዜ በሚባል ደረጃ በቲቪ ለመቅረብ ፈቃደኛ ስለሆንሽ፣ ጊዜሽን ማጣበሽ ስለመጣሽልኝ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም ፈጣሪ ያክብርልኝ። በጣም ነው የማመሰግነው።
ይህም እግዚአብሔር ያክብርልኝ።
ክቡራትና ክቡራን ተመልካዮቻችን፣ በሁለት ክፍል ከተዋናይት ማህሌት ሰለሞን ጋር የነበረን ቆይታ ይሄንን ይመስል ነበረ። ከካሜራ ጀርባ ያላችሁ ባለሙያዎች በሙሉ እጅ ነስቻለሁ፣ አመስግኛለሁ። ዳይሬክተራችን ጥበብ ወልደስላሴንም እንዲሁ አመሰግናለሁ። ሳምንት በሌላ እንግዳ እንገናኛለን። ናሆም ታደሰ ነበርኩ ስል አሁንም ናሆም ታደሰ ነኝ። ከፕሮግራሙ ጋር ማለት ፈልጌ ነው። ሰላም።